ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ዛሬ ይዤላችሁ የመጣሁት እንግዲህ ታዋቂዋ የኢቢኤስ ጋዜጠኛ ሊያ ሳሙኤል baby shower ዋን ሞቅና ደመቅ አድርጋ አክብራለች። እንዲሁም ደግሞ ማንነታቸው ባልታወቀ የሁለት ልጆች አባት የሆነው ማንነታቸው ባልታወቀ አጎቱንና ዘመዱን ማታ መሳሪያ ይዞ ወደ ቤታቸው ሸኝቶ ሲመለስ አገር ሰላም ብሎ በወጣበት መቅረቱ ተሰምቷል። እንግዲህ እነዚህን ሁለቱን መረጃዎች ይዤላችሁ ወደ እናንተ ቀርቤያለሁ። እናንተም እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። ተከታተሉ። ታዋቂዋ ጋዜጠኛ ሊያ ሳሙኤል baby shower ዋን ሞቅና ደመቅ አድርጋ አክብራለች። የአጥር ወፍ አትስማሽ የሚባለው የመውለጃቸው ሰዓት ሲደርስ ማለት ነው። የአጥር ወፍ አትስማሽ ማለትም የአጥር ወፍ እንኳን ሲጫጩ ሳይሰሙሽ ምጥሽን ቀለል ያደርግልሽ ለማለት ተፈልጎ ነው። እንግዲህ ምጧን ቀላልና ምንም አይነት ምንም ሳይሰማት እግዚአብሔር በሰላም እንዲገላግላት ከወዲሁ ተመኘንላት ማለት ነው። እንግዲህ የምታዩት በምስሉ ላይ ልጅ ማለት ነው። እሱም ወጣት ነው። ቢሆንም ግን የሁለት ልጆች አባት ነው። ተሾመ ዳኜ ይባላል። ማንነታቸው ባልታወቁ ሰዎች ሕይወቱ ማለፉ ተሰምቷል። ይሄ እጅግ በጣም ነው የሚያሳዝነው። አሁን አሁን ላይ እንግዲህ እየተለመደ መጣ ማለት ነው እኛ ሀገርም። አጎቱንና ዘመዱን እሱ ቤት አምሽተው ወደ ቤታቸው መሳሪያ ይዞ ሸኝቷቸው ሲመለስ አገር ሰላም ነው ብሎ እሱ እነሱን ሸኝቶ ወደ ቤቱ ሲመለስ ማለት ነው ማንነታቸው ባልታወቀ ሰዎች ሁለት ጊዜ ተተኩሶበት ሕይወቱ እንዳለፈ ተሰምቷል። እንግዲህ እጅግ በጣም ነው የሚያሳዝነው። የወንድማችንን ነፍስ እግዚአብሔር አምላክ በአጸደ ገነት ያኑርልን ማለት እንወዳለን። ለልጆቹና ለቤተሰቦቹ እንዲሁም ለወዳጅ ዘመዶቹ መጽናናትን እንመኛለን። እንግዲህ እንደምታዩት ወጣት ነው እና ደግሞ መምህርም ነው። እንግዲህ ህይወቱ ከዚህ በላይ መቀጠል አልቻለም ማለት ነው። ይሄ እጅግ በጣም ነው የሚያሳዝነው። አሁን አሁን በቃ ማለት ምን አይነት ህግ አለ፣ ምን አይነት ህግ ነው ያለው እስከ ማለት ደረጃ የሚያደርሰን ጉዳይ ነው እና ያለንበት ጊዜ ሰው ሰላም ነው ምንም የለም ብሎ ከቤቱ በወጣበት ሰዓት በዛው ቅርት ማለትም እየተለመደ መጥቷል። እንግዲህ ለዚህ መፍትሄ ምን እንደሆነ ብቻ አላውቅም። እስካሁን ድረስ ማንነታቸው ስላልታወቀ የገደሉት ሰዎችም አልተያዙም ማለት ነው። እንግዲህ እውነት ብትቀጥንም አትበጠስም እንደሚባለው ሁሉ ሄዶ ሄዶ መጋለጣቸው አይቀርም። ቢሆንም ግን ዋናው ቁም ነገሩ የእሱ ሕይወት ማለፉ እጅግ በጣም ነው የሚያሳዝነው። ለልጆቹ እንኳን ቢኖር ምን አላቸው? የማይደረግ ነገር ሲደረግ እንግዲህ የብዙዎችን ልብ እንደሚሰብሩ የማያዝኑ እንደነዚህ አይነት ጨካኝ አንዳንድ ሰዎች አሉ። ለእነዚህ ሰዎች ደግሞ እግዚአብሔር ልቦና ይስጣቸው ከማለት ውጪ እንግዲህ ምንድነው ማድረግ የሚቻለው? እና አሁን ግን ፍትህ የምንልበት ጊዜ ላይ ደርሰናል። ፍትህ ለዚህ ለልጅ ማለት ነው። እንግዲህ እግዚአብሔር አምላክ ነፍሱን በአጸደ ገነት እያኖርልን። እንግዲህ ህጉ ደግሞ እንዴት እንደሚያደርግ አላውቅም። ያው እየተከታተሉ ቢሆኑም ሰዎቹ እስካሁን ድረስ እንዳልተያዙ ነው የተገለጸው። የወንድማችንን ነፍስ በአጸደ ገነት ያኖርልን።